HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again!
ጤና ይስጥልኝ በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 ዝግጅታችን ጀምሯል። ሰኞ ነው፣ ከሰዓት ነው እንግዲህ ለአንድ ሰዓት የሚዘልቅ ፕሮግራም አለን ዛሬ። አውሮፓ ዋንጫ ደመቅ ብሏል። እንግዲህ የመጨረሻ ምዕራፍ ውድድሮችም እየተካሄዱ ነው። ከትናንት ጀምሮ ነው ተጀምረዋል። በነገራችን ላይ ጀርመን በጣር በስተመጨረሻ እንግዲህ 1 አቻ ወጥቶ የምድቡ መሪ ሆኖ ጨርሷል። በነገራችን ላይ የምድብ መሪ መሆኑ ትርጉሙ ትልቅ ነው። አንዳንድ ጊዜ ከከባድ ቡድኖች የሚያገናኝ ሂደት ስላለው ይህንን ማሳለፉ ራሱ በቀላሉ የሚታይ እውነት አይደለም። እንግዲህ ጀርመኖች ስኬትና አስመዝግበዋል። ትናንትና ስኬት ልንለው እንችላለን። በስተመጨረሻ ነው ጎል ያገኙት፣ ጎል ተቆጥሮባቸው። ያም ሆኖ ጀርመን ላይ ለማተኮር ሳይሆን በእስካሁኑ የውድድር ሂደት ከበድ ከበድ ያሉ ቡድኖች እንዳሉ በስፋት እየተነሳ ነው። በአንጻሩ የማለፍ ችግር ባይኖርባቸውም የምድቦቻቸው መሪ ቢሆኑም ፈረንሳይና እንግሊዝ የተቸገሩ ቡድኖች ስለመሆናቸው ሀሳቦች ይሰነዘራሉ። በእስካሁኑ ሂደት ምን አየን? ጠንካሮቹ ማን ናቸው? ተዳከሙ የተባሉትስ? በተወሰነ መልኩ የግምገማ የሚመስለውን ሀሳብ በቆይታችን እናዳብራለን። ይሄ እንግዲህ ሀሳባችን ነው። እንደተከታተሉን በአክብሮት እንጋብዛለን። ከዛ ውጪ በእንግሊዝ ብሔራዊ ቡድን በኩል ከምድቡ የመጨረሻ ጨዋታውን ያደርጋል። እንዳልኩት የማለፍ ችግር ባይኖርም በቀጣይ የሚያደርጋቸው ጨዋታዎች በሙሉ በ microscope level እንግዲህ በጋዜጠኞች እይታ ውስጥ ወድቀዋል እና ምን አይነት አሰላለፍ ሊኖረው ይገባል የሚለው በትልቅ ትኩረት እየተነሳ ነው የሚገኘው። የዘ አትሌቲክ ጋዜጠኞች ምናልባትም 11 የሚደርሱ በቀጣይ game ስለሚኖረው አሰላለፍ ባነሱበት ሀሳብ 11ዱም በሚባል ደረጃ ያልተስማሙበትን ሀሳብ ሰንዝረዋል። ይህ ጉዳይ በምን መልኩ ይስተናገዳል? በእርግጥ እንግዲህ እንግሊዞች ላይ የሚነሳው ችግር በእውነትም የቡድኑ በአንጻሩስ የባለሙያዎች የሚለውን ሀሳብ በቆይታችን እናዳብራለን። ከዛ ውጭ ኦሊሴን እንግዲህ ብዙዎች እናውቀዋለን። ይሄ ተጫዋች በዝውውር ረገድ ከሀገር እንግሊዝ ይልቅ ጀርመን መርጦ ወደ ባየር ሙኒክ ስለመዛወሩ መረጃዎች እየተነገሩ ነው የሚገኙት። በብሔራዊ ቡድን ደረጃ ደግሞ እንግዲህ ከእንግሊዝ ይልቅ አሁን ደግሞ ምርጫው ሌላ ሀገር ሆኗል። በዚህም ጉዳይ ላይ ሀሳብ እንሰነዝራለን። እናንተ ብቻ በአንድ ሰዓት ቆይታችን ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። HD ስፖርቶች ነን። በዩቲዩብ ላይም በነገራችን ላይ ታገኙናላችሁ። ቀድመን ይህንን ፕሮግራም በዩቲዩብ እናስቀምጠዋለን። ፕሮግራሙን like አድርጋችሁ ሀሳብ አስተያየት ሰጥታችሁ እንድትጀምሩ በማክበር እንጋብዛለን። ጀምረን ቆይታችንን። ሁሴኖ በአካል እንዴት ናችሁ ብያለሁ አስቀድሜ።
ሰላም ሰላም፣ ታዲያስ ሰላም ነን፣ ሰላም ናችሁ?
ሰላም ሰላም፣ ሁሴኖ እንዴት ናችሁ?
ላለው
ያ በአካል ይህን እንግዲህ ደጋግሜ አግኝቼዋለሁ። ከሁሴን ጋር ነው በሳምንት የተገናኘ ነው። የተለያዩ ጉዳዮችን እናነሳለን። በተለይም እንግዲህ ሁሴኖ ለፈረንሳይ ቅርብ እንደመሆንህ ከፈረንሳይ ጋር የተያዙ ጉዳዮች እንግዲህ በሀሳብ ደረጃም ቅርበት ስልህ በ location አይደለም፣ በመረጃ ማለቴ ነው።
ቡና
ለነገሩ ዲዲዬ ዴሾ እኮ ወደ ብሔራዊ ቡድኑ ከመሄዱ በፊት ቁርስ ነው አይደል ጋበዘኝ ስትለኝ የነበረው፣ አልሳሳትኩም መሰለኝ። ቡናው ትንሽ ወፈር አለ ስትለው እንደነበረ ነግሮኝ ነበር እና ለእኔም ወዳጅ ሆኗል እና ትንሽ ወፈር ያለ ቡና እንደማትወድም ሲነግረኝ ነበር ለሁሉም እና እናነሳለን ብዬ ነበር። በተለይ ከፈረንሳዮች ጋር በቀደም የፈረንሳዮችን ጉዳይ እኔ ኮስተር ብዬ ስናገር ለፈረንሳይ ጉዳይ እንኳን ከአንተ ይልቅ ሁሴን ቅርብ ነው እና እስኪ የእሱን ሀሳብ እንስማ ብለው ነበር እና ሀሳብ ምንድን ነው ቢለውንም መድረኩም ያው እንግዲህ ሜዳውም
እኔማ ምን ሁሴንን ዴቭ ስንት ዓመት ሙሉ ጋዜጠኛ ሆኜ ሰራው አይደለም እንዴ? የኔ ስሜት ምን እንደሆነ ሰው አይገባውም እንዴ? እግር ኳስ ላይ እኔ እኮ ግራ የሚገባኝ ይሄ ነው።
ዲዲዬ ዴሾ እንኳን ቡና ሊጋብዝህ ባለፍክበት መንገድ ሁሉ እንደማያልፍ ነው እኔ የማውቀው። እና
አንገናኝም እንጂ አንገናኝም።
እሱን ነው በአካል በአካል እንደውም ጎረቤት ነው ከዲዲዬ ዴሾ ለቡናው ይቀርና
እስካሁን ለቡና አይጠራኝም።
ለቡና እርስ በርስ መጠራራታችሁን ባላቅም እናንተ
አልተጠራሁም፣ እስካሁን አልተጠራሁም።
Okay፣ እሱን እንግዲህ ለኢትዮጵያ ሕዝብ ለብስራት አድማጮች በይፋ ማቅረብ ነው እንግዲህ በአካልዬ እንግዲህ እሱን አላቅም።
እየጠናሁ ነው። ደጅ እየጠናሁ ነው እንግዲህ እስኪ እንጠብቃለን ምላሽ።
ሁሴኖ እዚህም ላይ ምላሽን እንድሰጥ ነው እንግዲህ በአክብሮት የምንጋበዘው።
እኔና ባለቤቴ ይቅርታ ቡና እንጠጣም ብለህ እንዳትጀምር እንጂ እሱ
እኔ እንደሆን በተፈጥሮ ቡና ጠጥቼ ማላቅ ሰው ነኝ ታውቃለህ። ዙሪያውም ትሽከረከራለህ።
ሲያምር ይቅር ነው።
አይ ለሻይም ችግር ነው።
እኔ ቡና
ለሁሉም ብዙ ይባላል። እንግዲህ በተለይ የፈረንሳይ ጉዳይ ስናነሳ እንዳልኩት ነው። በቀደም ደጋግሜ ብያለሁ። በተለይ ትልቁ ርዕስ አድርገን ዛሬ እናነሳለን ያልኩት እንግሊዝ ፈረንሳይ እንዳልኩት ነው። የማለፍ ችግር የለባቸውም። የ issue የማለፍ አይደለም። በእርግጥም በዚህ ውድድር ላይ ከፍ ያለ ደረጃም ሊያስመዘግቡ እንደሚችሉ ይጠበቃል። አንዳንዴ የማጥቀምልህ ችግር የበዛባቸው ቡድኖች በውድድር ሂደት ሄደው ዋንጫም ሲያነሱ አይተናል። በቅርቡ የሳውዲን እና የአርጀንቲናን game ማንሳት ይቻላል እና እሱም እንዳለ ሆኖ ግን ከወዲሁ በተለይ እንግሊዝ፣ ፈረንሳይ በጣም እየተተቹ ካሉ ቡድኖች መካከል ይጠቀሳሉ። በአንጻሩ ደግሞ የተሞገሱ ቡድኖች እንዲሁ እንዳሉ ይታወቃል እና እንደ overall assessment እንሰጣለን። ከእይታችን የማረከን እንደተባለው ከተነሱ ችግሮችን መነሻ ብዙ ትኩረታችንን ያልሳቡ ቡድኖችን እናነሳለን ብለን ነበር እና እስኪ ሁሴኑ አስቀድመን በሱ ጉዳይ ላይ እንሄድ።
ማለት በፈረንሳይ ጉዳይ ላይ ነው የምትለኝ?
አንዱ እንግዲህ ያው ፈረንሳይ ነው አንዱ አይደል?
አዎ ያ ለነገሩ ዴቭ ምን አለ መሰለህ፣ ብዙ ጊዜ ስነ ልቦና ውስጡ አለ። አንድ ነገር ለምሳሌ አንተ የአንድ ጓደኛ የሆነ እቃ ገዛውኝ ብሎ በጣም ቆንጆ እቃ ነው ምናምን ብሎ ከመንገሩ በፊት፣ ማለት ከማሳየቱ በፊት፣ በጣም ቆንጆ እቃ ነው ምናምን ብሎ ልብህን አንጠልጥሎ ለማየት ሰፍ ብለህ ስትሄድ እሱ በሰጠህ ወይ ደግሞ እሱ በሰጠህ ቃል አንተ በምትጠብቀው ሁኔታ ላታገኘው ትችላለህ። እና መጀመሪያ አካባቢ ሲወራልህ የነበረውን በትልቅነት ትጠብቀዋል። በጣም ቆንጆ የሆነ ደረጃ ታስቀምጥና ልክ ቦታው ላይ ስትደርስ ያ ያየው እቃ ወይ ቤት ወይ ምናምን ከጠበቀው እንደጠበቀው ሰውየው እንዳጋነነው አይሆንብህም። እና ጥሩ እቃ ሆኖ ግን አንተ በቃ እጭ እስከዚህ ነው ብለህ እጭ ብለህ ትል ትችላለህ። ይሄ ውስጡ ስነ ልቦና ስላለ እና አንዳንዴ ደግሞ አይ እባክህ ያገኘሁት እንትን መጥፎ ነው፣ ምን አልጣመኝም፣ ገዝቻለሁ ምናምን ብትለውና መጥቶ ሲያየው ወይ ልብስህን ወይ እንትን ወይ የገዛው ልብስ ወይ መኪና ወይ አንድ ነገር ገዝተህ መጥቶ ሲያይ ዴ ይሄማ ቆንጆ ነው ይላል። ዝቅ አድርገህ ደግሞ ስትነግረው መጥቶ መድረኩ ላይ
ካደነቀው
ከጠበቀው በላይ ይሆንበታል። እና በእግር ኳስም ብዙ ጊዜ እንደዚህ ነገር አለ። ሁል ጊዜ ማለት ቡድኖች ያላቸው ስብስብ ይነሳና በቃ ይሄ ቡድን የሆነ ነገር ይደርሳል ብለህ ትጠብቀዋለህ፣ ስብስቡን ትገምታለህ እና ልክ እዛ ሜዳ ላይ ስትመለከተው ግን የምትጠብቀውን ደረጃ አያሳይህም።
ትክክል።
የሚያስፈራ አይደለም፣ ቆንጆ እግር ኳስ አይጫወትም ምናምና ወርዶ ይጠብቅሃል እና እጭ ይሄማ እንደተጠበቀው አይደለም። ብዙ ጊዜ ትላልቅ ውድድሮች ላይ እንደዚህ ነገር ይከሰታል። ብዙ ጊዜ እንደዚህ ነገር ይከሰታል። ግን እሱን ወደ ጎን ትተን ግን ዝም ብለን በእግር ኳሳዊ አመለካከት ግን ስንመለከተው የእንግሊዝና የፈረንሳይ በተለይ ሁለቱ ቡድኖች በዚህ በዩሮ ከጨዋታው በፊት ዋንጫውን ከሚያገኙት ዋናዎቹ የመጀመሪያ ሶስቱ ቲሞች
አንደኛና ሁለተኛ ነው። እንደውም በአካል ባለፈው percent ኡን ሲያስቀምጥ ትዝ ይለኛል። አንደኛ እንግሊዝ፣ ሁለተኛ ፈረንሳይ ነበር።
ትክክል።
አዎ፣ እሱ እንግሊዞች ናቸው እሱን ያስቀምጡት፣ ኮምፒውተሩ ነው እሱ።
ያው
ችግሩ እሱ ነው። ግን አጠቃላይ ግን አዎ፣ የእንግሊዝ ኮምፒውተር ስለሆነ እንግሊዞች ናቸው feed የሚያደርጉት።
ኮምፒውተር ያ
ስለዚህ የሚተፋልህ እነሱ የሰጡትን ነው። አጠቃላይ ግን ሁለቱ ቡድኖች አንደኛ ፈረንሳይ ከ2022 የካታር ዓለም ዋንጫ finalist ሆና plus እዛ ላይ ኪሊያን ምባፔን የሚያህል ትልቅ ተጫዋች ስላላት ያ credit ኡ አለ። እንግሊዝ ደግሞ በቃ ይሄ ወርቃማ ስብስብ ስለሆነ በየጊዜው የምናያቸው ስለሆኑ በየ position ኡ ሳይሆን በቃ ራሽፎርድ፣ ስተርሊንግ እና የመሳሰሉ ያልተመረጡበት team ሲሆን ምን ያህል huge team መሆኑ ምንም ወረቀት ላይ ግልጽ ነው። እና ስለዚህ እነዚህ ሁለቱ ቡድኖች ዋንጫ የሚበላሉ ከሚባሉ ቡድኖች ቀዳሚ ቦታ የተቀመጡ ናቸው። ታዲያ እነዚህ ሁለቱ ቡድኖች ደግሞ እንደዚህ ሰፍ እውነት ነው ተብሎ ስጠብቅ ልክ ስትገባ ግን ሜዳ ላይ ያየኸው ነገር ግን በቃ የጠበቀው ደረጃ ይሆን በጣም የወረደ ደረጃ ይሆናል። አሁን ለምሳሌ የፈረንሳይ ብሔራዊ ቡድን ትልቅ መነጋገሪያ ሆኗል አሁን በፈረንሳዮች ላይ። እና የፈረንሳይ ብሔራዊ ቡድን ስታንዳርድ አይደለም ብለውታል። አሁን የጨዋታው የፈረንሳይ ብሔራዊ ቡድኑ አጫወት ለፈረንሳይ ቡድን የሚመጥን ደረጃ የያዘ እንቅስቃሴ አይደለም ብለዋል። እና ሌኪፕ ቲቪው፣ ጋዜጣው ሳይሆን ሌኪፕ ቲቪው ላይ ሁሌ አለ ውይይት አለና ማታ ማታ ሁሌ በአውሮፓ ውድድር እንዳለቀ ማለት ቀን እኛ ጋር እዚህ ቀን እና ውይይት ሰሞኑ በቃ እሱ ነበር የፈረንሳይ ብሔራዊ ቡድን ስለ ጨዋታው ማለት ነው። እና ምልህ ይገባዋል አይገባው ማለት የጨዋታው ምንድን ነው ውበቱ ምንድን ነው አሳማኝ team አይደለም በሚል ነገር ክርክር ተነስቷል። እና በዚህ ላይ ሁለት ጨዋታ ነው ያደረገው። በሁለቱ ጨዋታ እንዳየኸው አንድ ጎል ነው ያገባው። አንዱ ጎል ራሱ
እንዳልከው own ነው፣ own goal ነው።
አንድ ጎልም ደግሞ የነሱ ድካም ሳይሆን ራሱ ላይ የገባ ጎል ነው። በሁለቱ ጨዋታዎች በዩኤፋ በኩል ኤንጎሎ ካንቴ ነው ሁለቴም ኮከብ የተባለው። በሌኪፕ ደግሞ በየጨዋታው ነጥብ ስትወስድ ኮከብም የተባሉ ትልቅ ነጥብ ያገኙት ኤንጎሎ ካንቴና ማይክ ማኞ ናቸው። የኤሲ ሚላኑ በረኛ ናቸው። እንግዲህ ሁለቱ ናቸው። ይህን ስትመለከት እነዚህ ሁለት ተጫዋቾች ደግሞ position ኣቸው ስትመለከት ምንድን ነው?
ግብ ጠባቂና midfield እና ግብ ጠባቂ።
ኤንጎሎ ካንቴ defensive ተጫዋች ነው። የተከላካይ ባህሪ ተጽዕኖ ያለበት ተጫዋች ነው እና ስለዚህ ይህን ስትመለከት ሁለቱም የተከላካይ ባህሪ ያላቸው ተጫዋቾች ናቸው የሚመረጡ። ስለዚህ ምን ያሳይሃል? ቡድኑ ምን ያህል በቃ ጠንካራ ጎኑ ከኋላው እንጂ ከፊቱ ከወደፊቱ ከፊቱ እንዳልሆነ በደንብ ያሳያል። ይሄ እንኳ ዝም ብለን በተራ ብንወስደው እና በእርግጥ የሆላንድ ጨዋታ በተለይ የሆላንድ ጨዋታ ካለቀ በኋላ ትችቱ በጣም ጠንክሯል። አንተ እንዳልከው ያንተንም ሰምቻለሁ፣ የእናንተንም አስተያየት ሰምቻለሁ እና ምንም እኔ ሁሴን ቅርቤ ስለሆነ አይደለም ስለሆነ እኔ ሰው ስንት ዓመት እንግዲህ አጠገቤ ያለው ሰው ማለት የሚከታተለኝ ሰው ከሆነ ሁሴን የጥሩ football አድናቂ እንጂ የሚከላከል ቡድን ወይም ደግሞ risk የማይወስድ አሰልጣኝ የምወድ ሰው አይደለም። በቃ ይሄንን መግባት አለበት ነው። ፈረንሳይ ብሔራዊ ቡድን ስለሆነ ብቻ ደግሞ ላሞግሰውም አይደለም። አንዳንዶች ችግራቸው ይሄ ነው። ፕሪሚየር ሊግ ስንመለከት አርሰናልን ሳደንቅ የነበረው አመቱ ሙሉ የአርሰናል ደጋፊ ስለሆንኩ ይመስላቸዋል። ግን አይደለም፣ አይደለም፣ አይደለም። አርሰናል ያየሁት የሚጫወተው football በቃ ውበት ያለው እግር ኳስ ስለሆነ ነው። ማንቸስተር ዩናይትድን ቆንጆ ቢጫወት ከማድነቅ ወደ ኋላ አልልም እና ለእኔ of course ዲዲዬ ዴሾ ዘንድሮ 2018 ዓለም ዋንጫ ባገኘ ማግስት ይነሳ ያልኩት የሚመቸኝ እንትን አይደለም፣ የሚመቸኝ አሰልጣኝ አይደለም።
አሰልጣኝ አይደለም። ደጋግመህ ታነሳለህ።
ሁሌ የምነግርህ ነው። Of course ምልህ ለእኔ ምንም ስሜትም አይሰጥ። አሁን የሆላንድ ለት እንደውም የፈረንሳይ ደጋፊዎችም ልንገራቸው ማለት የሆላንድ ለት ጎሉ ሲሻር በጣም የተናደድኩት ዴቭ፣ ሆላንድ እንዲያሸንፍ ነበር የፈለግኩት። ምክንያቱም እንደዚህ አይነት ቡድን ዋንጫ ቢበላ ለእኔ ምንም አንደኛ ፈረንሳይ እኮ ሀገሬ አይደለችም አይደለም እንዴ? ወደ ፈረንሳይ ከሄድኩት ኳሱን ወድጄ ነው እንጂ ፈረንሳይ ሀገሬ የሆነ አይደለም ደግፋት። ኢትዮጵያ ብትሆን ልክ ነው፣ ሀገሬ ብትሆን እንደዛ በዛም ታተረማምሳ ዋንጫ ብትበላ ደስ ይለኛል። በተለይ ትላልቅ ሀገራዊ ውድድር ዋንጫ ብትበላ ደስ ይለኛል። ዓለም ዋንጫ ብትደርስ ደስ ይለኛል። ግን ይሄ ግን ሀገሬ አይደለም። ስለዚህ ከእሱ የምፈልገውና የጥሩ እግር ኳስ እኔን ደግሞ እግር ኳስ ማለት ዴቭ የሁላችንም አሁን የኛ የሶስታችን የኔ አንተ በአካል እንኳን የእግር ኳስ ፍቅራችን ወይም እግር ኳስን የምንወድበትን ደረጃ እኩል እኮ አይሆንም። ለምሳሌ ስለ ፊልም ብናነሳ ወደ ፊልም ኢንዱስትሪ ብንሄድ እኔ የምወደው ፊልም ደረጃው አለ፣ አንተ የምትወደው የፊልም ደረጃ አለ፣ በአካል የሚወደው ሶስታችን የምታይ በጣም የሚወደው ምናልባት ዳዊት አንተ ልትሆን ይችላል። አሁን እንደዚህ ልትሆን ወይ ደግሞ ሙዚቃ ደግሞ ከሶስታችን ደግሞ እኔ በጣም ሙዚቃ ልወድ እችላለሁ፣ ግን ሶስታችን ሙዚቃ እንወዳለን። ገብቶሃል? እና እግር ኳስን ደግሞ እንደዛው ነው። የሁላችንም እግር ኳስ ደረጃችን እኩል አይደለም፣ እኩል ሊሆንም አይችልም። ስለዚህ እኔ ደግሞ የኔ ደግሞ እግር ኳስ ለእኔ ከወሰን ያለፈ ነው የእግር ኳስ ፍቅሬ። ይሄ ደግሞ እግር ኳስ ፍቅሬ የመጣው በውበቱ ነው እንጂ ይሄ ተከላክለ ምን ብለህ ቡድኖችም ላደንቃቸው አልችልም። እንደዚህ አይነት ቡድን እና እኔ የፈረንሳይ ቡድን እንደው ከምድቡ ቢወጣ በዚሁ ከቀጠለ ከምድቡ ቢወጣ ደስ ይለኛል። ቢቀር በቃ ቢቀር። አንደኛ የ team ኡ ጥንካሬ defense ኡ ጠንካራ ከሆነ አንድ ቡድን እና አጥቂው ማያገባ ከሆነ Balance አይደለም። Balance ካልሆነ ደግሞ ለአንተ ምንም ስሜት ሊሰጥ አይችልም። Of course ለእኔ ስሜት ይሄ ቡድን ከ2022 የዓለም ዋንጫ በኋላ የፈረንሳይ ብሔራዊ ቡድን 16 ጨዋታዎች አድርጎ ከ16ቱ ዴቭ 10ሩን በ clean sheet ነው ያሸነፈው። ከ16ቱ 10ሩን ጎል አልገባበትም። አንድ ጎል አልገባበት። ማስበው እንግዲህ ይሄ ማለት ጠንካራ ተከላካይ እንዳለው በደንብ ያሳይሃል። አሁን ከሆላንድ ብሔራዊ ቡድን ጋር በቀደም ዕለት ሲጫወት የተመለከትከው ይሄንን ነው። Defense ኡ በጣም ጥሩ ነው። አሁን ደግሞ እነ ሳሊባ መጣ፣ አዎ፣ በረኛውም በጣም ጎበዝ ነው የሚላኑ በረኛ።
Establish አድርጓል፣ ቋሚ ሆኗል።
እና ግን ፊት ላይ ስትሄድ ደግሞ አሁን ከሆላንድ ጋር የፊት አጥቂዎቹ ቱራም እና ግሪዝማን በ90 ደቂቃ ውስጥ አንድ pass ነው የተደራረጉት። አንድ pass አስበው፣ ቱራም እና አንድ pass ነው የተደራረጉት። ቱራም የ ex striker ኡ በሆላንድ ብሔራዊ ቡድን penalty box ውስጥ ኳስ touch ያደርገው አንድ ብቻ ነው። አስበው። Of course ምናልባት አሁን ቱራም በኢንተር ሚላን ይጫወት የነበረው በሁለት attack ስለሆነ ኢንተር ሚላን በሁለት attack ነው የሚያውቀው። በሶስት attack ላይ adaptation ጊዜ ይፈጅበታል ሊባል ይችላል፣ ሊሆን ይችላል። ግን ፊት ለፊቱ ግን ያለው ፈረንሳይ ብሔራዊ ቡድን ነው። እና ምክንያት አሁን እንግዲህ የኪሊያን አለመኖር ግሪዝማንን አንድ ወደፊት step አድርጎታል። በቀደም ያ እሱ ተቀባይነት ሊኖረው ይችላል። ግን ግሪዝማንን ወደፊት አድርጎ ያስገባው ሹዋሜኒን ነው። አስቡ።
እንግዲህ መሀል ላይ እንግዲህ ጥንቃቄ ነው፣ ያ ጥንቃቄ ነው የመረጠው።
ኤንጎሎ ካንቴ አለ፣ ራቢዮ አለ። ሹዋሜኒ ሲጫወት እንግዲህ ሶስት የመከላከል ባህሪ ያላቸው ተጫዋቾች ከአራቱ ፊት አስቀምጧል። እንግዲህ እሱ ሁል ጊዜ የዲዲዬ ዴሾን ትልቁ ችግር ምንድን ነው? የተጋጣሚ ቡድን ለማቆም ነው እንጂ የሚያስበው እሱ አይደለም ቡድን ይዞ የሚመጣው። የእሱ ትልቅ በተለይ በውድድር ላይ፣ በማጣሪያ ላይ ግን እንደዚህ አይደለም። አሁን በማጣሪያ ላይ ከሆላንድ ጋር አንድ ምድብ ነበሩ። 4-0 እና 2-1 ነው፣ 6-1 ነው በሁለቱ በአጠቃላይ ሁለቱን ያሸነፈው። ሆላንድ ላይ 2-1፣ እዚህ ፈረንሳይ ላይ 4-0። አስበው ማጣሪያ ስለሆነ risk በተወሰነ መልክ ይወስዳል የሚያጠቃ። እዚህ ግን ውድድር ላይ ዓለም ዋንጫ፣ አውሮፓ ሻምፒዮና ከስድስትና ከሰባት ጨዋታ በላይ ውድድር ጨዋታ አታደርግም። ስለዚህ አሁን እንደዚህ አይነት ጨዋታዎች ደግሞ አንዳንድ አሰልጣኞች የሚያስቡት ዋንጫውን ማሸነፉን ነው እንጂ ለማሸነፍ በጣም ትኩረት ስለሚያደርጉ ማሸነፍን የሚያስቡት በመከላከል በተከላካይነት በማስገባት ነው። እና ያንን ሲያደርግ አንተ ሶስት እንደዚህ አይነት
የመከላከል ባህሪ ያላቸው ልጆች
ራቢዮና ሹዋሚኒን አስቀምጠህ ከቡድኑ technical rich ያለው flow ልታገኝ አትችልም። በተአምር አታገኝም። በተአምር ልታገኝም አትችልም። እና of course ዲዲዬ ዴሻን በጁቬንቱስ ውስጥ ያለፈ ተጫዋች ነው እንደምታውቀው፣ በብዛት ምን ማርሴይ፣ ጁቬንቱስ፣ ቼልሲ ምናምን ነበር። እነዚህ ቡድኖች ደግሞ የማጥቃት ይሄ ውበት football ን የሚከተሉ team ኦች አሉ። For ጁቬንቱስ በተለይ አሁን የጣሊያን football ተለውጧል። Of course ግን በእነሱ ጊዜ የጥንቃቄ football፣ ታክቲክ ላይ base ያደረገ እግር ኳስ ነው። እና አሁን እሱም ይዞት የመጣው ነገር እንደዛ ነገር አሁን ይሄ ሰውዬ ብሔራዊ ቡድን ከያዘ ጀምሮ ሁለት ዓለም ዋንጫ final አድርሷል። አንዱን በላ። እንግዲህ ሁለቴ finalist ነበር World Cup ላይ፣ አንዱን አገኘ። አንድ 2016 ዩሮ finalist ነበር፣ ቢያጣም ዩሮ finalist ሆኗል። Nation Cup ማነው Nation League Cup ኡን አንድ final ሆኖ በልቷል። እንግዲህ አስበው በዚህ ጊዜ ውስጥ እነዚህ አምስት ኦልማን ነው አራት final በ continental እና World Cup ላይ አራት finalist ሆኗል። ይሄ ትልቅ ነው ቁጥሩ፣ ትልቅ ቁጥር ነው። በጣም feedback ኡ ጥሩ ነው። ግን በምን አይነት ይሄን በምን አይነት ሁኔታ ነው ስትል በቡድን ይዞ ቀርቦ አሸነፈ ወይንስ በግለሰቦች አሸነፈ የሚለው ጥያቄ ታነሳለህ። ግለሰቦች እና አሁን ትላንትና እንግዲህ ትላንት የምንለው ለእኛ ዛሬ ማለት ነው። ዛሬ ለነገው ጨዋታ አንድ ቀን በፊት press conference ይሰጣሉ እንደምታውቀው። እና ለሹዋሚኒ የቀረበለት ጥያቄ ይሄ ነበረ እና ይሄ ውበት ያሌለው እግር ኳስ እንዴት ነው ብሎ የፈረንሳይ ቡድን እየተጫወተ ያለው በሚለው ጥያቄ ተነስቶ እሱ ምን አለ? የፈለገ ይሁን ሰዎች የራሳቸው opinion አላቸው አለ።
ግማሹ ጥሩ football ተጫውቶ ዋንጫ እንዲበላ ይፈልጋል። አንዳንዱ ደግሞ ቡድን ጥሩ football ሳይጫወት ዋንጫ እንዲበላ ይፈልጋል። እና ዋናው የሚለው እሱ ምንድን ነው፣ ውጤቱ ነው እንጂ performance አይደለም የሚታየው። ማለት ያሳየው የጨዋታው አይደለም የሚታየው፣ ዋንጫው ማምጣትህ ነው የሚታየው። በዚህ ረገድ ደግሞ ከሄድን ይላል ዲዲዬ ዴሾ የተካነ ነው። ምክንያቱም ቅድም የጠቀስኩልህ በቻምፒየንስ ሊግ ማነው በዓለም ዋንጫ በምን ያመጣ ስለሆነ በዛው መንገድ ነው ሊቀጥል ይችላል። የሚሳሳት ሰው አይደለም። ቢሳሳትም በአጋጣሚ ቢያንስ አራት ውስጥ ገብቶ ይሳሳታል እንጂ በአጭሩ ቶሎ ሊወጣ አይችልም የሚል ሀሳብ ሰጠና በእርግጥ አሁንም አጀማመሩ እንደዛ ነው። አሁን የፈረንሳይ ብሔራዊ ቡድን በሁለቱ የመጀመሪያ ጨዋታ ጎል አልገባበትም። በሁለቱ የመጀመሪያ ጨዋታ ላይ ደግሞ ጎል ካልገባበት በሁለት ውድድር ላይ finalist ሆኗል፣ ዋንጫ በልቷል። በእንደዚህ ሲጀምር ማለት ነው ሊያስኬድ ይችላል። ይሄ ግን አሁን እንደ እዛ ሌኪፕ ቴሌቪዥን ላይ የቀረበው ውይይት እንግዲህ ከዚህ መነሻ ነው የቀረበው። ምን ሀሳብ አላችሁ? ትክክል ነው፣ ትክክል አይደለም፣ አባባሉ ልክ ነው፣ ልክ አይደለም በሚለው ማለት ነው። ተነስቶ ዣን ሚኩ ታውቁታላችሁ?
Yeah፣ ዣን ሚኩ አውቀዋለሁ።
የድሮ የፈረንሳይ ብሔራዊ 2000 ዓለም ዋንጫ ላይ ማነው አውሮፓ ሻምፒዮና ላይ ከነዚዳን ጋር ነበር እና 2002 የጃፓን ዓለም ዋንጫ ላይ ቦርዶ ቨርደር ብሬመን የሚጫወት በጣም technical ተጫዋች ነው።
አውቀዋለሁ።
ቅጣት ምት ጥሩ shooter ነው ደግሞ በዚህ ላይ። እና እሱ የሚለው no አልቀበልም ነው የሚለው። መከላከል ብቻ ውጤት አያመጣም ነው። ካላገባህ ውጤታማ መሆን አትችልም። ስለዚህ ማጥቃት አለብህ ነው እሱ የሚለው። ክርክር ሲነሳ አንድ ሀሳብ አቀረበ። ጥሩ ሀሳብ ለእኔም ገዛሁት። ያን ሀሳብ ምን አለ? የፈረንሳይ football የተነሳው እንደምታውቀው 1980 ላይ ነው። እነ ሚሼል ፕላቲኒ፣ እነ ቲጋና፣ እነ ዢሬስ ናቸው የፈረንሳይ ብሔራዊ ቡድን ያነሱት 82 86 ዓለም ዋንጫ ማለት ነው። እና 84 ደግሞ የአውሮፓ ሻምፒዮን እና 82 እና 86 ላይ የቀረበው ብሔራዊ ቡድን የፈረንሳይ ብሔራዊ በጣም ጥሩ ነው። ብራዚልን ያሸነፈ ምናምን ጥሩ football የሚያሳይ የነበረ ነው። ግን ዋንጫ አልበላም። እነዛ ያ ግን እግር ኳስ አለ ያ እግር ኳስ ዋንጫ ባይበላም ለፈረንሳይ ቡድን ለዛሬ መድረስ ለፈረንሳይ እግር ኳስ ትልቅ መነሻ ነው ነው የሚለው። እሱ ሲያቀርብ ደግሞ ፈረንሳይ ብቻ አይደለም ይላል። 1970 ላይም የሆላንድ ብሔራዊ ቡድን የሆላንድ እግር ኳስ የተነሳው 1970ዎቹ ላይ ይላል። 74 ክሩፍ ጊዜ ማለት ነው።
በነ ክራይፍ ዘመን
አዎ 74 78 እና ያም ቢሆን የሆላንድ ብሔራዊ ቡድን ዋንጫ አልበላም። 70 ላይም 74ም አልበላም። 74 ጀርመን በላ፣ 78ም አርጀንቲና ነው የበላቸው።
ግን 80ዎቹ መጨረሻ ላይ ተነሳ በኋላ አይደል? 80ዎቹ መጨረሻ ላይ ደረሰ።
78ም በማሪዮ ኬምፐስ መነሻ አርጀንቲና ዋንጫ በላች። ስለዚህ ያ እግር ኳስ ግን በሆላንድ እግር ኳስ ላይ ተጽዕኖ ፈጥሯል። ከዛ በኋላ ከ10 ዓመት በኋላ ሻምፒዮን፣ ፈረንሳይም ተመሳሳይ ነው። 80 ላይ እንትን አሉ፣ 98 ላይ ሻምፒዮን ሆኑ እና አባባሉ ትክክል ነው፣ ገብቷል፣ ትክክል ነው እና ያስኬዳል። አሁን ትልቁም ጥያቄ እሱ ነው። ያሳመን ለምንድን ነው የፈረንሳይ ይሄን የመሰለ ስብስብ ይዞ አሳማኝ በሆነ መንገድ ዋንጫ ለምን ነው ማይሄደው የሚል አባባል አለ። አሁን አጣብቂኝ ውስጥ ገብቷል። አሁን ዲዲዬ ዴሾን ብትወስደው ለእኔ በግሌ ነው የምመጣልህ፣ ብዙ አወራሁባችሁ ይቅርታ። ዲዲዬ ዴሾን ብትወስደው እኔ በሁለት ቅድም እንደነገርኩህ በሁለት መንገድ ነው የማየው። አንድ በማጣሪያ ላይ እና አንድ በውድድር ላይ። በማጣሪያ ላይ ስትሄድ ቡድኑ በተወሰነ መልክ risk ይወስዳል፣ risk ሲወስድ ታያለህ። Of course የሁለቱ ጨዋታ ባህሪ ይለያያል። በዚህ በውድድር ላይ ግን ስድስትና ሰባት ጨዋታ ስለምታደርግ አንድ ጨዋታ ከተሸነፍክ አደጋ ውስጥ ነው የምትገባው። አደጋ ውስጥ ከገባህ ትጨናነቃለህ። ስለዚህ አሁን ውድድር ላይ ሲመጣ የጥንቃቄ አሁን ትላንት የሆላንድ በቀደም ዕለት የሆላንድ ብሔራዊ ቡድን የብሔራዊ ቡድን መስመር ላይ የሚወጡ ተጫዋቾች ስለሚያጠቃ በ flank በጣም ስለሚጠቀም ኮሪዶር ላይ ያንን ለመዝጋት ብሎ ያን ሁሉ formation እንግዲህ እንትን ያለው በዚህ ላይ
4-4-1-1 ነው የገባው አስታውሳለሁ። የተለየ ነው።
በዚህ ላይ ደግሞ ኪሊያን ምባፔ የለም በሚል ግሪዝማን ነው በተወሰነ መልክ ከ experience መነሻ creative የሚሆነው በፈረንሳይ ብሔራዊ ራሱ በ World Cup ላይም ራሱ ያኔ ስንመለከተው ግሪዝማን እኮ ነው ወደ ኋላ ተመልሶ ኳሱ የሚያደራጀው በብዛት አይቶ ከሆነ።
Yeah፣ creativity ከሱ ነው የሚመነጨው።
ከሱ ነው የሚመነጨው።
በጥልቀት ወደ ኋላም በጥልቀት ኳስ ይዞ የሚወጣው።
አሁን ግን ትክክል። አሁን ግን ኪሊያን ስላሌለ እሱን ወደፊት ወሰደው። Okay፣ እሱ ወደፊት ከወሰደው እንደሱ አይነት ተጫዋች ለሱ የሚቀርብ ተጫዋች ማቅረብ አለብህ እንጂ ተመሳሳይ የራቢዮ አይነት ተጫዋች እንዴት ታመጣለህ? ይሄ ነው ትልቁ ችግር። ገብቷል? ትልቁ ችግር ይሄ ነው እና risk መውሰድ አይፈልግም። እና እሱ አሁን of course አሁን አንተም ቅድም መግቢያ ላይ ተናግረሃል። ግለሰቦች በውድድር ላይ በተለይ ምድብ ላይ ካለፉ በኋላ confidence ይጨምራሉ። የግለሰብ ቡድን ማለት star ኦች ስብስብ ያለው team እና ከዛ ላይ ልምዳቸውን ይጠቀሙበታል። ገብተዋል። በአንደኛ ዙር የመጀመሪያ ጨዋታ መሸነፍ ነው እነሱ የሚያስደነግጣቸው። የመጀመሪያ ሁለት ጨዋታ ሲሸነፉ በቃ በዛው ነው ጸጥ። አሁን አርጀንቲና፣ ፈረንሳይ ብሔራዊ ቡድን 2002 ዓለም ዋንጫ ምናምን የሚያጋጥማቸው መጀመሪያ ምድብ ላይ የመጀመሪያ ነው ሁለት ጨዋታ፣ በተለይ ሁለት ጨዋታ ከተሸነፍ እዛው ነው የምትሞተው። አሁን አርጀንቲናም አይቶ በቋፍ ነው ያለፈችው እንደምታውቀው።
ትክክል።
በቋፍ ነው ያለፈችው እና ሜክሲኮ ላይ እኮ በቃ በተአምር ነው ያለፈችው። እና ስለዚህ አሁን እንደዚህ ነገር አለ። ስለዚህ አሁን ያንን ጭንቀት ምድብ ያልፉና ከዛ በኋላ second round ላይ ሲገቡ ግን ያላቸውን confidence develop ያደርጋሉ። በአንጻሩም ተጋጣሚዎቻቸው star ያሌላቸው እንደ ቡድንም ሆነ የሚጫወቱት confidence እንትን እያጡ ያጣሉ። ምክንያቱም ለምንድን ጥሎ ማለፍ ነው፣ ገብተዋል። አሁን ጥሎ ማለፍ ስለሚሆን ፊት ለፊታቸው ያለው ቡድን ያጠፋናል የሚል እምነት አለ። ስለዚህ አሁን እንደዚህ አይነት አሁን እንደነ ስዊስ አይነት እንደነ አሏን ብዙ ማጠብቃቸው ከምድባቸው ያልፉና ሁለተኛ ምድብ ላይ ሲገቡ ግን ብዙዎቹ ይራገፋሉ። እንደ exceptional ካልሆነ፣ ተአምር ካልተፈጠረ አንዳንዱ የሚያልፍ አንድ ሊያልፍ ይችላል እንጂ ብዙዎቹ ይንጠባጠቡና እዛ አራት ላይ ሲመጣ የሚጠበቁት አብዛኞቹ ይደርሳሉ። ብዙ ጊዜ እንደዚህ ነገር ሲከሰት ትመለከታለህ። እና አሁንም በፈረንሳይ ብሔራዊ ቡድን ይሄ ነገር መነጋገሪያ ሆኗል ለማለት ነው ዴቭ።
Yeah, interesting point ነው ሲሆን ያነሳው። ዞሮ ዞሮ እኔም በአካል በቀደም ከሰጠነው ሀሳብ ጋር የሚሄድ ነው። ምናልባት በዝርዝርና ጠቃሚ ነጥቦችም እንደውም ታሪክንም እያጣቀስክ የባለሙያዎችንም አስተያየት እየጨመርክ ማዳበርህ በጣም ተገቢ ነው ብዬ ነው የማምነው። እና ጥቅሉን ስንሄድ በአካል ወደ አንተም ለመምጣት እንዳለው ነው።
እንደው ግን እዚሁ የፈረንሳይ ቡድንን ብትመለከት በሁለቱ ጨዋታዎች የነበራቸውን xG ቁጥር ብታነሳ እና ምን ያክል ይሄ ቡድን በ creativity ው ረገድ ኪሊያን ኢምባፔ ላይ ጥገኛ እንደሆነ የምትመለከተው፣ የፈረንሳይ ብሔራዊ ቡድን ከኦስትሪያ ጋር በነበረው ጨዋታ ወደ 2.13 xG ነበረው።
Yeah.
በኔዘርላንድስ ጨዋታ 1.43 xG ነበረው። በ xG ረገድ ያው ኪሊያን ኢምባፔ አለመኖሩ ተጽዕኖ እንዳደረገባቸው እና ቁጥሩ እንደወረደ፣ ከዚህም በተጨማሪ ደግሞ በፈጠሩትም እድል የመጀመሪያው ኪሊያን ኤምባፔ በነበረበት ጨዋታ የተሻለ እንደነበረ ይሄ የፈረንሳይ ብሔራዊ ቡድን የሚያሳይ ነው። ከዚህም በተጨማሪ ደግሞ የአሰልጣኙን የአጨዋወት ሁሴን በሰፊው ሄዶበታል እና ይሄ ፈሪ የመሆን ሁኔታ ወይንም አፈግፍጎ እና ውጤትን እያስጠበቀ አላደለ፣ ቅድም ሁሴን እንደውም ሲያነሳ ነበረ። በቃ ዋንጫና ዋንጫን አስቦ ብቻ የሚጫወት ቡድን ይመስላል። እንዳለው ግን በዚሁ መንገድ የሚቀጥልበት ሁኔታ ሰፊ የሚሆን ይመስላል። አሁን በቀጣይ ኢምባፔም ከጉዳቱ ይመለሳል እና እንደዚህ አይነት ነገሮች በተለይ ምድብ ላይ እንደዚህ ከተቸገሩ በኋላ የሚኖረው ነገር እየተሻሻለ ሲመጣ፣ ሁሴን የአርጀንቲናን ጨዋታ በትልቁ አንስቶታልና በእንደዚህ አይነት ነገር የሚቀጥል ይመስላል። Creativity ላይ ቡድኑ አሁንም ችግር እንዳለበት የሚያሳይ ነው። አንድ ተጫዋች ላይ ጥገኛ የመሆንና የ sharpness ችግር፣ ተጫዋቾቹ ላይ sharp ያለመሆን ችግር የተመለከትንበት ብሔራዊ ቡድን ይመስላል።
በነገራችን ላይ ዴቭ፣ ከፈረንሳይ ብሔራዊ ቡድን ውጭ ወጥተህ በአጠቃላይ ውድድሩን ስትመለከት ከገቡት 61 ጎሎች የዛሬውን ሳይጨምር ማለት ነው።
የትናንቱን ሳይጨምር፣ የትናንቱን የእሁዱን ሳይጨምር።
የትናንቱን የእሁዱን ሳይጨምር ከገቡት 61 ጎሎች 14ቱ ጎሎች የገቡት ከርቀት ነው። 14 ጎሎች ማለት 23%ቱ የሚገቡት ከርቀት ነው። ይሄ ማለት አሁን ይሄ አንድ ካለፈው የአውሮፓ ሻምፒዮን የአሁኑ ከፍ ብሏል። በፊት እንደዚህ አልነበረም። በፊት box ውስጥ ነበረ በብዛት የሚገባ። አሁን ግን
ቡድኖች ምን ያህል compact እንደሆኑ የሚያሳይ ይመስላል አይደል?
እሱ ነው እኮ የሚል። አሁን ይሄ መልእክቱ ምንድን ነው? ብዙ ጊዜ በአብዛኛው ቡድኖች ከኋላ በቃ በ low block፣ በ defensive፣ በ compact ሆኖ መምጣት፣ pressing ኡ አዲሱ ዘመናዊ እግር ኳሱ pressing ኡ ምናምኑ ምን ያህል እግር ኳሱ እንደለወጠው የሚያመለክት ነው። እና ለሁለት አሁን ይሄ በቃ defensive football በዝቷል ማለት ነው ብለህ ጥያቄ እንድታተነ ወይንስ pressing ኡ ነው ስትል ነው። Pressing ደግሞ በተመለከተ ነው እነማን ናቸው ፕሬስ አድርገው የሚጫወቱ ካልካቸው ደግሞ ጥቂቶች ናቸው። ሁሉም አይጫወቱም። አሁን ኦስትሪያ ጀርመኖቹ የታወቀ ነው። ጀርመኖች ራንግኒክ ምናምን
እና ዩክሬንም ተመሳሳይ።
እነዚህ ቢያደርጉ ምልህ አይደንቅህም። እና ጥቂቶች ናቸው። ግን አሁን የፈረንሳይ ብሔራዊ ቡድን ብትወስደው፣ ይቅርታ አድርግልኝ፣ አሁን ከሆላንድ ጋር ተመልሼ እንደው ባጭሩ ነገር የኢትዮጵያ ብሔራዊ ቡድን ነው የመሰለኝ። ከ first zone ወደ second zone ለመግባት በጣም ይንቀራፈፍ ነበር።
Yeah, slow ነበር። ልክ ነው።
ምክንያቱም የለማ መሀል ላይ ልክ እንደ የኢትዮጵያ ብሔራዊ ቡድን ችግር ማለት ነው። የኢትዮጵያ ብሔራዊ ቡድን ከ first zone ወደ ሰከንድ በቃ ተአምር እኮ ነው። ነገር ያለው አይደለም። አይመን እኮ ሄዶ ወጣ ቡድን ገና ጀምር ያለ ኳስ ወደፊት ወዴት ነው የምትሮጠው ይለኛል አሰልጣኝ። በቃ horizontal pass ማድረግ አለ፣ vertical አይሰራም። በቃ horizontal መሄድ አለ፣ forward መሄድ የለበትም ነው ኳስ። Anyway ልክ እንደዚህ ብለህ ቀርፋፋ እና በጣም first zone ላይ slow ናቸው አለኝ። እሱ እንኳን አስበው አንድ ልጅ የኢትዮጵያን football አንዴ ገብቶ እንደዛ ሲል ገብቷል። እና ይሄ እኛ የምናውቀው ነው ገብቷል። ልክ እንደዛ አሁን የፈረንሳይ ብሔራዊ ቡድን ያየሁት of course እንደ ኢትዮጵያ ብሔራዊ ቡድን አይደለም። አናነጻጽረው፣ እንደው ለምሳሌ ለማለት ነው። አይገናኝም። ግን ብሔራዊ ቡድኑ በጣም slow ነው፣ ከ first zone ላይ በጣም slow ነው ወደ ላይ፣ ምክንያቱም የለማ creativity፣ risk የሚወስድ፣ የሚወጣ፣ መጥቶ የሚቀበል የለም የለም። ምክንያቱም እንደዚህ አይነት ተጫዋቾች አይደሉም ዙሪያው ያሉት። Anyway, sorry።
እንዳለው ነው እንግዲህ disappointing performance አሁን ከጠቀስናቸው ፈረንሳይ በተጨማሪ እንግሊዞች የዚህ ሰለባ ናቸው። ሆላንድ የዚህ ሰለባ ነው ማለት እንዳልኩት ነው። የነጥብ ችግር አይደለም። ነጥብና ማለፍ አይደለም issue፣ ደጋግመን አንስተናል። እግር ኳስን የምናይበት እይታው always የትም ፍጪ ውጤቱን አምጪው ከሆነ ውጤቱ እየመጣ ነው። ከምድብም የማለፍ ችግር የለም። ሶስት ቡድኖችም የማለፍ እድል ያላቸው መሆኑን ስናይ ከዚህ አንጻር እንድታሰሉት አንፈልግም እና ለምሳሌ ጀርመን የትናንቱን እንኳን ሳንጨምር ጀርመን 7.5% ኳስ ቁጥጥር ነበረው። የተሻለ ቡድን እንደሆነ አይተናል። ስፔን ከባድ ጨዋታዎች ከጅምሩ ቢኖሩትም እንዴት ክሮሺያንና ጣሊያንን አሸንፎ እንደሄደ አይተናል። በጣም ጥሩ ናቸው። በዚህ ላይ ከፔናልቲ ውጭ የሆኑ አራት ጎሎችን ነው ያስቆጠሩት። በቃ ፔናልቲም እንደማይፈልጉ አይተናል ስፔኖች። ከውድድሩ በፊት ተከላካያቸው ተጋላጭ ይሆናል ተብሎ ታሳቢ ነበር፣ ግን 1.5 ከፔናልቲ ውጭ የሆነ ኳስ ነው የተቆጠረባቸው ስፔኖች። በዚህ ላይ የኳስ ቁጥጥር domination ምናምን ይሄ ምናምን የሚባል ነገር አሁን ስፔን ውስጥ እያየን አይደለም። ፖርቹጋል በጣም በጣም እንደውም ከጠቀስነው ስፔን፣ ከጠቀስነው እንግሊዝ፣ ከጠቀስናቸው ፈረንሳዮች ምናምን በላይ በጣም ያስደነቀኝ ስብስብ ያለበት ቡድን ነው። በጣም ገርሞኝ እንዲሁ ዝም ብለህ ስታየው ከ A እስከ Z ነው የማወራው። ፖርቹጋልን ማሳየው እኔ በጣም ነው የሚገርመው ስብስቡ።
Bench ኦቹ ራሱ።
እርዴ ነኝና በቃ የሚቀየረውም ተጫዋች ራሱ ምን ግራ እኮ ነው የሚገባህና ይሄ team አላ አሰልጣኝስ ባይኖረው እንዴት ነው ውጤታማ አይሆንም እንዲህ ሁሉ ራሴን ብዬ የምጠይቅበት ጊዜ አለና እጅግ አስደናቂ ቡድን ነው። ጣሊያን ስለመሸነፉ ሰዎች ሊያወሩ ይችላሉ። ግን ባህሪው የተለየ ጥሩ team እንደሆነ እኔ በግሌ ሳየው ስገነዘበው የገጠመውን team እንተወውና ሊሄድ የሚችል ቡድን እንደሆነ ታያለ። ፈረንሳይም ብዙ አልሄድበትም፣ ስለ ብዙ ብለህበታል። በተለይ የግሪዝማንን ጉዳይ ስታነሳ የኪሊያን አለመኖር ይሄ ልጅ ላይ ምን ያህል ጫና እንዳሳደረ፣ እሱ ወደኋላ ወርዶ እንኳን ማጥቃቱን ራሱ ጀምሮ ራሱ ለመጨረስ ጥረት እንዴት እንደሚያደርግ አይተናል። ቲዮ ሄርናንዴዝ እንደውም የ formation ኑ መቀየር 4-4-1-1 መሆኑ እንዴት እንዳስቸገረው ሁሉ አይተናል። በመጀመሪያ ኦስትሪያ ጨዋታ ላይ top የሆነው ተጫዋች በሁለተኛው ጨዋታ ላይ ተኛ። በቃ ከ4-3-3 ነገሩ ሁሉ ወደ 4-1-1 ሲቀየር በቃ ግራ እንደገባው አይተናል። እና ይሄ የጎል ችግር ያለበት የፈረንሳይ ብሔራዊ ቡድን በ180 ደቂቃ ያየነው ነው። ግን እንደው ለበአካልም ለማመቻቸት ያህል የጀርመንን የስፔንን ድንቅነት አይተን እንግሊዝ ላይ ስንመጣ ፈረንሳይን ብዙ ስላልንበት የ approach ለውጡ የእንግሊዝ ይገርማል። በተለይ ማጥቃት ችግራቸው በደንብ ይታያል እና ያገባሉ፣ ያፈገፍጋሉ፣ ሰው ይደረድራሉ፣ ተጋጣሚ ኳስ እንዲቆጣጠር እድል ይሰጣሉ። አደገኛ ቦታ ላይ ኳስን ይነጠቃሉ። ለምሳሌ በቁጥር ሳይ ስፔን ከ30 tackle 10ሩን ያደረጉት attacking third ላይ ነው። የሚገርመው እንግዲህ ምን ያህል ወደፊት ቡድኑ ሄዶ እንደሚጫወት ያለ። ጀርመን የትናንቱን ሳይጨምር ከ27 tackle ሰባቱን tackle ያደረጉት attacking third ላይ ነው። እንግሊዞችን በቁጥር ስታመጣቸው 19 tackle አድርገዋል። በአጠቃላይ የጨዋታ ሂደት ሶስቱ ነው attacking third ላይ የተደረገው። Touch on the box ስናይ እንግሊዝ የውድድሩ ደካማ ቡድን ነው። 25 ብቻ touch በሁለቱ ጨዋታ box ውስጥ አድርገዋል። ቤልጅየም 75 አድርጓል። ፖርቹጋል 68 አድርጓል። ጀርመን የትናንቱን ሳይጨምር 67 አድርጓል።
የ fitness issue ሳውዝጌት ደጋግሞ ደጋግሞ ያነሳል። የ pressing issue ያነሳል። ግን ጀርመኖች አሁን ይሄ progress የሚያደርግ pass፣ ዝም ብሎ ወደፊት የሚሄድ pass ን ስታይ በሁለቱ ጨዋታ ብቻ የትናንቱ ሳይጨምር 134 progressive pass አድርገዋል። ፖርቹጋል እና ፈረንሳይ እንዲሁ ክሮሺያን ስታይ ደግሞ እንግዲህ even ፈረንሳይ እንኳን፣ የምናማው ፈረንሳይ እንኳን 63 progressive pass እንዳለው አይተናል። እና ኳስን በ distance በእንቅስቃሴ ረገድ ይዞ በመሄድ እንኳን 5646 yard የሄዱት፣ እንግዲህ yard በኢትዮጵያ ብዙ ሊከብድ ይችላል። ጀርመኖች አንደኛ ናቸው። ፖርቹጋሎች ሁለተኛ ናቸው። እንግሊዝ በጣም ደካማው ነው። የጀርመንን 5600 ጠቅሰህ እንግሊዝ ጋር ስትመጣ 3955 yard ነው እና በጣም ደካማው ነው። ጣሊያንና ክሮሺያ እንኳን የተሻለ እንዳላቸው ታያለህ። እና እንግሊዞቹ ልክ ሁሴኖ ቅድም በጥቅል ሀሳብ ምልህ የራሱንም ስሜት ባካተተና ግምገማዊ በሆነ መልኩ እንደጠቀሰው ችግር ሁሉ በቁጥርም ታጅፎ እንግሊዞቹ ደግሞ በሀሜት ላይ ነው እየሄዱ ያሉት። አሁንም የሚከራከሩት እነሱ pundit ኦቹ ጋሪ ሊኒከርን ጨምሮ እንዴት ይተቹናል፣ ተጫዋች የነበሩ ቢተቹን ነው እኮ የሚደንቀን እያሉ ደግሞ ሀሳቦች ሲወጡ ትሰማለህ። እና እንግሊዝ የለም በእውነትም። እዚህ ላይ ሀሳብ እንሰንዝርና እስቲ ደግሞ አንድ step ከፍ እናድርገው።
የእንግሊዝ ብሔራዊ ቡድንን በተመለከተ ዴቭ፣ እንግዲህ እንደው ችግራቸው ምንድን ነው የእስካሁኑ ብትል ብሔራዊ ቡድኑን በትልቁ የምታነሳው ራሱ አሰልጣኙ ነው። እኔ ብሔራዊ ቡድኑ ችግር ብዬ የማስበው እና አንደኛ የሚከተለው የአጨዋወት መንገድ በሰርቢያም በዴንማርክም የተመለከትነው የእንግሊዝ ብሔራዊ ቡድን በ13 እና በ18 ደቂቃዎች ጨዋታን ጥሩ የመጀመር ችግር እንደሌለበት፣ ነገር ግን የ game management፣ game control ማድረግ ላይ እንደዚህ አይነት ችግሮች ከ structure ከ shape ጋር የተገናኘ፣ ከቡድን አወቃቀር ጋር በተገናኘ ችግር እንዳለበት የተመለከትን ነው። እንደውም ብዙ ጽሁፎች ከእንግሊዝ ብሔራዊ ቡድን ጋር በተገናኘ ለምንድን ነው የዚህን ያክል ይሄ ቡድን እንዲያፈገፍግ አሰልጣኙ የሚያደርገው የሚል የሰላ ትችትን እያደረጉ ስንመለከት ነው። ባለፈው በነበረው ፕሮግራማችን እኔም አንተም ስናነሳው ነበር። እንደውም ለሁለታችሁ ምስሉ ልኬላችኋለሁ። የኬን ካስቆጠረ በኋላ በዴንማርኩ ጨዋታ ልክ ኬን አስቆጥሮ በመጡት 15 ደቂቃዎች የእንግሊዝ ብሔራዊ ቡድን ከቡካዮ ሳካ ውጪ ብዙዎቹ ተጫዋቾች የራሳቸውን box አጅበውና ወደኋላ አፈግፍገው ሲጫወቱ እንደነበረ የሚያሳይ ነው። ኬን ከዴንማርኩ ጨዋታ በኋላ የተናገረው ነገር ይሄንን ቁልጭ አድርጎ የሚያሳይ ይመስላል። ተጋጣሚዎቻችን ቅርጻቸውን ሲለዋወጡ እንዴት ፕሬስ ማድረግ እንዳለብን ይቸግረናል። ተጋጣሚዎቻችን የተወሰኑ ተጫዋቾቻቸውን በጥልቀት ወደ ራሳቸው የግብ ክልል ሲወስዱ ምን ማድረግ እንዳለብን አናቅም። በዛ ደግሞ ጫና ውስጥ እነሱን ጫና ውስጥ ማስገባት አንችልም። ማን ወዴት መሄድ እንዳለበትም አያቅም የሚል አስተያየትን ሰጥቷልና ይህ አስተያየት ብዙ ነገር ያለው ነው የሚመስለው። ይህ አሰልጣኙ ገና እንግዲህ ምንም ያልተዋሃደ፣ ምንም ያልተሰራ ቡድን ስለመሆኑና አዲስ የሆነ ነገር እየተሞከረ እንዳለ የሚያሳይ ነው። ጋሬት ሳውዝጌት ከዴንማርኩ ጨዋታ በኋላ እንዲያፈገፍጉ ተብሎ ሲጠየቅ ነው እንደዚህ እንዲያደርጉ አልነገርኳቸውም በማለት እንግዲህ ቡድኑን ከድቷል ነው የምትለው። ምን ያክል ወደኋላ ሄደው እንደሚጫወቱ ተጫዋቾቹን ትመለከታለህ። ከፍርሃትም ጋር የተገናኘውን ሀሳብ ደግሞ ካይል ዎከር አስተያየቱን ሰጥቷል። ብዙ ስህተት ላለመስራት ስንል risk ያላቸው፣ ቅድም አንተ ስታነሳው እንግዲህ በ yard ነው ስጠቅስ የነበረው እና በሜትር ዴቭ ወደ 3616 ሜትር ነው ይህ ቡድን ኳስን ይዞ ሲጓዝ የነበረው እና በዚህም በጣም ወደኋላ አፈግፍጎና ልክ እንደ ቶኒ ክሮስ፣ እንደ ሌላኛው የጀርመን ብሔራዊ ቡድን ተጫዋች እንደ ኢልካይ ጉንዶጋን ያለ vertical ኳሶችን በደንብ ማቀበል የሚችሉ ተጫዋቾች ያሉበትን ቡድን አይተህ የእንግሊዝ ብሔራዊ ቡድን ግን እንደዚሁ ከፍርሃትም የመጣ አንደኛው፣ ሌላኛው ምክንያት ቅድም ከአሰልጣኙ ጋር በተገናኘም ያነሳነው ሆኖ ሌላኛው ከፍርሃት ጋር የተገናኘና የሁለት half ቡድኖች ወይም የሁለት half ቡድን መሆኑ በመጀመሪያው አጋማሽ ባለፈውም ጨዋታ 30 25 30 ደቂቃ ጥሩ ነው እያለን ስናነሳ ነበር። ጠቅለል ስታደርገው የመጀመሪያውን አጋማሽ የተሻለ ቡድን ነበር ትላል። በሁለተኛው አጋማሽ ግን የመውረድ ሁኔታና ይሄ የወጥነት ችግር አንደኛው የብሔራዊ ቡድኑ መገለጫ እንደሆነ የሚያሳይ ነው። የተጫዋቾች ምርጫ፣ ከዚህም በተጨማሪ ደግሞ ሌላኛው የሚመስለኝ እንደ ወደ ራሴ ሀሳብ ብትለኝ መጠበቁ ራሱ እና የስህተት margin ኑ እጅግ ጠባብ በመሆኑ ያንን እንግዲህ ላለመሳሳት በሚደረግ ጥረት ብዙ ጥንቃቄ እንዲመረጥ በእንግሊዝ ብሔራዊ ቡድን ውስጥ ይሄ ነገር እንዲገባ ያስቸገረ ይመስላልና ከአሰላለፍም ጋር በተገናኘ ዴቭ የተለያዩ ቅያሬዎች ስለመደረጋቸው ያነሳል። በዛው ወደ እንግሊዝ ጉዳይ።
እውነት ነው፣ እውነት ነው። ገራሚ እኮ ደግሞ እሱ እኮ ነው። Like እኔም አንተም ወይም ደግሞ እግር ኳስን በጥልቀት የሚከታተል እንግሊዝን አይቶ ያ የታየባቸው ችግሮች ምን ጋር እንደሆነ የራስን ምልከታ ትሰጣለህ እና አንዳንዴ የሚሰጡት ትችቶች መበርከት እንደተባለው ቡድኑ ላይ ጫና ማሳደሩ ላይደንቅ ይገባል የሚል አሁን እኔ ዝም ብዬም ራሴ እያየው ነው። እና ስናወራ ነበር፣ ለሁሴንም ቅድም ስነግረው ነበር እና 11 የሚደርሱ፣ ልክ መግቢያ ላይም ለአድማጮች እንደገለጽኩት 11 የሚደርሱ አትሌቲክ እንኳን የተመረጡ በክፍያ የሚሰሩ ጋዜጠኞች 11 አይነት ነው አይደል? አሁን እንግዲህ አማራጭ ብለው እንኳን ሲያቀርቡ 11 አይነት ፎርማሲዮን ነው ይዘው የቀረቡት እና
የሳውዝጌት 12ኛ ማለት ነው።
በራሱ በቃ እሱ ደግሞ እነሱ የሱ እሱ እንደውም የ11ዱንም ስለማይቆጥር አንደኛ ነው። እሱን የሱ 11ዱንም አይቆጥራቸውም እኮ፣ እሱ የማየውም የምሰማውም ነገር የለም ስላለ እሱ እንዳለ ብቻ የነሱ የራሱ
አይ ነው ነገሩ ነው እንጂ 11 ፎርማሲዮን አለ። አሁን 12ኛ ደግሞ አንተ መረጥ የሱ ደግሞ 12ኛ አለ።
ነው። የሚገርም እውነት ነው። አስደናቂው ነገር ምን እንደሆነ ታውቃለህ ሁሴ ነው? Well እኔም አንተም አሁን ዝም ብለህ የግልህን እንኳን ምንም ሳታነብ የግልህን አስተያየት ስጥ ብትባል የሚገቡህን ነገሮች ትናገራለህ እና ግን እንደው በተመረጡ professionals ደረጃ፣ በተከፋዮች ደረጃ ብለህ ስትሄድና እንደው የሚያስማማ አንድ ነገር ከነዚህ መሀል እንኳን ይዤ ልውጣ ብትል ከ11 እንኳን እንደው ወደ አምስት የሚጠጋጋ አታገኝም እንዴ? የሆነ እንኳን ጨምቀህ እንኳን አንድ ነገር በቃ እኮ እሱን ነው እኮ የምልህ።
ቢያንስ አንድ ሶስት እንኳን።
እንኳን at least ለጉዳዩ መፍትሄ እንደው ጨምቀንም የዚህን ስብሰባ በቃለ ጉባኤ አጅበ ነው በቃ እንደው በምንድን ነው በአቋም ደረጃ እንኳን ብለህ እንኳን የምታነበው እንኳን አንድ ነገር አይኖርህም እንዴ? የለም እኮ። የሚገርመኝ እኮ ለዚህም ነው ቡድኑም አካባቢ ብትሄድ አንሰማም አንድ ለማን ቢሉም አይገርምህም ልል ነው። በአካል ለምንድን ነው ይህንን ያነሳው? በቃ አስደናቂ ነው። በቃ ለችግሮቹ የሚሰጡ በቀደም ሳነሳለት ነበር በአካል ሰምተን ከሆነ እንደሆነ አላውቅም። ሁሴ ነው ለእንግሊዝ ብሔራዊ ቡድን የተሰጡ 98 ችግሮችና መፍትሄዎቻቸው ብሎ 98 እንግዲህ እግዚአብሔር ያሳየና እነዚህም በትልቅ ደረጃም ተመሳሳይ ነውና አንዳንድ ጊዜ የሚዲያውና የፑንዲቶቹ ጫና የእውነትም ቡድኑን በቃ እንደዚህ ቢያሳስሩት ይችላል ነው የምልህ ከአሰልጣኙ ችግር በተጨማሪና አሁን በአካል የሚገልጽልንም እሱ ነው የሚመስለኝ።
ይረብሸዋል
ወደዛው እንሂድ። ያ ሁሴን ሀሳብ አጭር ነገር ስጥበትና በአካል ወደዛ ያጠቃለው።
አይ ቆይ፣ እኔ እንኳን ሌላ ሀሳብ ስለሆነ ጨርስ ጨርስ በአካል።
እሺ፣ እንደው ከአሰላለፍ ጋር ግን በተገናኘ ዴቭ አስተውላችሁት ከሆነ ሁሴንም የእንግሊዝ ብሔራዊ ቡድን ባለፉት ውድድሮች በ2022ቱም በ2018ቱም የዓለም ዋንጫ፣ በሁለቱ ተከታታይ ዓለም ዋንጫዎች እንደዚሁም ደግሞ 2021 ላይ ተደርገው ዩሮ 2020 ውድድርም ላይ ከተመለከተን የእንግሊዝ ብሔራዊ ቡድን በ back three ነበር ሲጫወት የነበረው እና ከዛ በኋላ ባሉ አካሄዶች እንግዲህ የትሬንት አሌክዛንደር አርኖልድን ወደ አማካኝ እያስገባ ላለፉት ወራት ሲሞክር የነበረው ስራ ሳይጠናቀቅ ነው ወደዚህኛው ውድድር የመጣውና ብዙ ሀሳብ ሰጪዎች እዚህ አንተ ያነሳቸው ወደ 11 የሚጠጉት ጋዜጠኞች እያነሱ ያሉትና ብዙዎቹን የሚያስማማ፣ ሁሉንም ባንጠቅስም ግን ብዙዎቹን እያስማማ ያለው ወደ back three መመለስ። ያም ደግሞ አሁን ለምሳሌ የስሎቬኒያን ጨዋታ ምን ብለው ያነሱታል ዴቭ? ስሎቬኒያ በ4-4-2 compact ሆኖ ነው የሚጫወቱት። ስለዚህ ይሄ ቡድን compact ሆኖ የሚጫወት ከሆነ ደግሞ አንተ የምትጠቀማቸው ተጫዋቾች በደንብ ጠርዙን ይዘው በደንብ wider የሆኑና መስመሩን እየለጠጡ የተጠቀጠቀውን ቡድን ለማስከፈት ሲሉ ኳሶችን ወደ ቀኝም ወደ ግራም ማንሸራሸር አለባቸው። ለዚህ ደግሞ እንደ ትሬንት አሌክዛንደር አርኖልድ ያለ ተጫዋች፣ ከዚህም በተጨማሪ እንግዲህ ያስማማል ላያስማማም አድማጮች እንደዚሁም እናንተም ሀሳብ ልታነሱ ትችላላችሁ። እንደ ቡካዮ ሳካ ያለ ተጫዋችን ወደ እንግዲህ
የግራ ተከላካይ።
የግራ ተከላካይና wing back ማድረግ የሚል ምርጫን ከስሎቬኒያ አቀራረብ አንጻር ቃኝተው እንግዲህ ይሄን አሰላለፍ አንስቷል። ኮቤ ሜኖን እዚህ ጋር ወደ አማካኝ ክፍል ይመልሱታልና ፊል ፎደን፣ ሃሪ ኬንና ጁድ ቤሊንግሃምን ከፊት አድርገው ይጠቀማሉ። ካይል ዎከር የቀኝ መስመር ተከላካይ የነበረው ተጫዋች ሶስተኛ የመሀል ተከላካይ ሆኖ ቢጫወት ምናልባት በስሎቬኒያው ጨዋታ ለውጥ ሊኖር ይችላል የሚል ሀሳብን ያነሳሉና የ2022ቱን የእንግሊዝ ስኬትን የነበረው በ back five ሲጫወት እንደሆነ፣ አሁን ግን ምናልባት የ left back ወይም እንግዲህ የማንቸስተር ዩናይትዱ ተጫዋች የሆነው ሉክ ሾ በዛ ቦታ ላይ አለመኖሩን ተከትሎ እና አሁን የኬራን ትሪፔርን መጎዳት ተከትሎ ቡካዮ ሳካ ወደዛ ቢሄድ፣ even ቡድኑ ወደ 4-2-3-1 አሰላለፍን ቢጠቀም እንኳን ቡካዮ ሳካ የግራ መስመር ተከላካይ መሆን አለበት። ይህን ስናደርግ ደግሞ በማንቸስተር ሲቲ ስኬታማ የሆነው ፊል ፎደን ነፃ ሆኖ ከተከላካይ ጀርባ ይገባል። የተነጠለው ሃሪ ኬንንም በእጅጉ ይረዳዋል። ከዚህም ውጪ በግራ መስመር አሁን ፊል ፎደን የራሱንም ስራ መስራት አልቻለም። በተመሳሳይ ደግሞ የቀኙም ክፍል ደግሞ እንዲሳሳና በጥልቀት ወደ መሀል እንዲገባ እየተደረገ መሆኑ እንግሊዝ ከአንድ አቅጣጫ ብቻ እንድታጠቃ ምክንያት ሆኗል። ስለዚህ ይሄ ነገር መቀየር አለበት ብለው አንቶኒ ጎርደንን በቀኝ መስመር እየሰበረ እየገባ እንዲጫወት ፍላጎት ያላቸው ጋዜጠኞች አሉ። ይሄንን ሀሳብ ያነሱታል። ራሱ ከዚህም በተጨማሪ ደግሞ ቡካዮ ሳካ ከጉዳት ጋር እየተቸገረ ያለ ተጫዋች ነው። በፕሪሚየር ሊጉ ክስተት ከነበሩ ተጫዋቾች አንዱ የሆነው ኮል ፓልመርም እስካሁን አንድም ደቂቃ ለብሔራዊ ቡድኑ የመሰለፍ እድል የለውም እና ቡካዮ ሳካን ከአሰላለፍ ውጪ እናድርገው የሚል ሀሳብም አለና በሱ ቦታ ቡካዮ ሳካ በሚጫወትበት ቦታ ኮል ፓልመርን አስገብቶ 10 ቁጥሩን ለፎደን ሰጥተው ቤሊንግሃምን ወደኋላ መሳብ የሚል አማራጭንም የሚያቀርቡ ወይም እንደዚህ አይነት ሀሳብን የሚያነሱ አሉ። ከዚህ ውጭ የሃሪ ኬን በባየርን ቤት ምንም ዋንጫ አላነሳም እና ይሄ ዋንጫ ያለማንሳት ጉዞ ራሱ የፈጠረበት ትልቅ የአእምሮ ችግር አለ። ያው እኔ ኬን ላይ እንደዚህ አይነት ችግር ይነሳል ብዬ አላስብም። እጅግ አእምሮ ጠንካራ የሆነ ተጫዋች እና ቢቸገርም የሆነ ነገር መፍጠር የሚችል ተጫዋች እንደሆነ ያነሳሉና ከዚህ ጋር ግን በተገናኘ ከተሰጡት አስተያየቶችና ካሰላለፉ አንደኛው ኬን ለ pressing በደንብ ያልተመቸ ተጫዋች ነው።
አይሆንም የሚለው
አዎ፣ ከሱ የተሻለ ኦሊ ዋትኪንስ በደንብ ሞባይል የሆነና እንደፈለገ የሚጫወት ተጫዋች ስለሆነ ምንም እንኳን የቡድኑ አምበል ቢሆን ይሄንን ተጫዋች ሃሪ ኬንን ተጠባባቂ ወንበር ማድረግ አለብን የሚል እንግዲህ አንዳንዱ እውነትነትም ያላቸው አሰልጣኙ እርግጥ ይህንን የማድረግ courage አለው ራሱ ብለህ ትልቅ ጥያቄ ታነሳለህ። እኔ አሁን አሰልጣኙ እንደ ፔፕ፣ እንደ የርገን ክሎፕ፣ even እንደ ሚኬል አርቴታ አይነት አሰልጣኝ ሆኖ ቢሆን ኑሮ ይሄ ሁሉ ሀሳብ ይሰጣሉ ከእንግሊዝ ብሔራዊ ቡድን አንጻር ምን ያክል አሰልጣኙ ላይ እምነት እንደሌላቸውና ስራው ላይ ቀጥተኛ ጣልቃ ገብነት እንዳለ ያነሳሉ። እንደ ኮቢ ሜኖ አይነት ተጫዋችን አማካኝ ክፍል ላይ አስገብቶ በአርሰናል ስኬታማ የነበረውና አሁን ብዙ እየተሰቃየ ያለው ዴክላን ራይስን ነፃ ማውጣትና በ advanced 8 ቁጥር ሚና ማጥቃቱንም መከላከሉን አሁን ቡድኑ balance የመሆን ችግር ወይም እንግዲህ ማጥቃትና መከላከሉን balance ያለመሆን ችግር አለ። ይሄን ነገር ደግሞ ለማድረግ ዴክላን ራይስ ነፃ መሆን አለበት የሚል ሀሳብን በሰፊው እያነሱ ነው የሚገኙት። Even የሉክ ሾውንም አሁን ለ90 ደቂቃ ዝግጁ ከሆነ እሱን የመጠቀም ሁኔታ መኖር አለበት የሚል ሀሳብን ሰጥቷል። እንዳነሳሁት የጁድ ቤሊንግሃምን ወደ 6 ቁጥር ሚና መመለስ አለበት። አዳም ዋርተንም እንደዚሁ መጫወት አለበት የሚል ሀሳብን በተለያዩ አሰላለፎች እንግዲህ እየተጠቀሙ ነውና አሰልጣኙ እንዳነሳኸው ይሄን ሀሳቦች ይሰማሉ። የጆ ጎሜዝም እንደዚሁ መኖር አለበት በዛ ቦታ ላይ ግራ መስመሩን በሊቨርፑል
ትሪፒየር ይውጣ ያለው አሉ።
ትሪፒየር አሁን ጉዳት አለበት፣ የጡንቻ ጉዳት ገጥሞታልና ምናልባት የተወሰኑ ጨዋታዎች ሊያመልጡት ይችላሉ እየተባለ ስለሆነ እዛ ቦታ ላይ ያንን ሚና መስጠትም የሚል ሀሳብ አለ። ራሱ ፊል ፎደን በሲቲም ተጫውቶበታል። የቀኝ መስመሩን ሙሉ ለሙሉ ይዞ ይሄ እየሰበረ የሚገባውን ነገር በፔፕ ስር የለመደውን በተለይም ደግሞ ፔፕ positional player ኦችን ነው የሚፈልጉ አይደል? ቦታቸውን ይዘው የሚጫወቱ ተጫዋቾች። አሁን ግን ፊል ፎደን ማድረግ ያለበትን እንኳን አልተረዳም። እየተደረበ ከጁድ ቤሊንግሃም ጋር እየተደረበ ሁሉ ይገባልና በዛ ምክንያት ቤሊንግሃም ወደኋላ ለመሳብ እና በሁለተኛው ጨዋታ እንዲቀዛቀዝ ያደረገው ይህ አይነት የአሰላለፍ መንገድ ነው። ስለዚህ ሚናውን በዛ ቦታ ብቻ ገድቦ ፊል ፎደንንም በቀኝ መስመር ተጫዋችነት ማሰለፍ፣ ቡካዮ ሳካን በግራ እንደለመደው በዛ ማድረግ ይላሉ ብዙዎቹ። ግን ትሬንት አሌክዛንደር አርኖልድ አሁን ከሚጫወትበት የአማካኝ ቦታ almost ሁሉም በምትለው
ወደ ኋላ ይመለስ ነው።
ወደ ኋላ ይመለስ፣ የቀኝ መስመሩን ያዝ፣ ካይል ዎከር ደግሞ ወደ back three ሄዶ ሶስተኛው ቀኝ መስመሩን ይዞ የሚጫወተው ተከላካይ ይሁን የሚል ሁሉንም ያላስማማና እንዳነሳው 11ዱም የተለያየ ምርጫ ያደረጉበት አሰላለፍ ከእንግሊዝ ጋር ወጥቷል።
እንግዲህ ጋሬት ሳውዝጌት እየሰማን ይመስለኛል። ሁሴ ነው እየሰማን ነው።
ግን የሚገርማቸው አንድ ነገር አለ። ምልህ እግር ኳስ እድል ይፈልጋል ታውቃለህ፣ ዋንጫ ለማግኘት።
ዋል አዎ፣ እሱ ባንዱ በተለይ tournament ላይ ደግሞ በተለይ ይሄ ይጎላል።
መንገዱ በተለይ የምትሄድበት መንገድ ወሳኝነት አለው። አሁን ቅድም አንተ የጠቀስካቸው እኛም ሁላችን የምንስማማው በዚህ ውድድር ላይ ስፔን ቆንጆ ቡድን ነው፣ ጀርመን ቆንጆ ቡድን ነው። Of course ኦስትሪያ እኔ ተመችቶኛል። ያው ራንግኒክን ስለምወደው ይመቸኛል።
ፖርቹጋል ጥሩ ቡድን ነው።
ፖርቹጋል ጥሩ ቡድን። አሁን የሚገርምህ ግን ዴቭ፣ ስፔን፣ ጀርመን፣ ፖርቹጋል አብረው አንዱ ይወድቃል final ለመድረስ።
አንድ መንገድ
ከሶስቱ አንዱ ይወድቃል። ግን ከሶስቱ አንዱ ነው የሚያልፈው። በሚቀጥለው ስፔንና አሁን ስፔን ከስሎቫኪያ ነው የሚደርሰው፣ ጀርመን ከዴንማርክ ነው። የሁለቱ አሸናፊ ያው ጀርመንና ስፔን ይገናኛሉ። ሌኪፕ ግምት አውጡ ብሎ ነበር ያው ለአባሎቹ እና አውጥቼ ነበር እና በአጋጣሚ ፈረንሳይና ስፔን ብዬ እኔ ምልህ ሲል ሲል ሲሄድ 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 ፈረንሳይና ማነው ስፔንና ጀርመን quarter ላይ ተገናኙ። ጀርመንን ጣልኩት፣ ስፔን አሳለፍኩት እና ከዚህ ምድብ ስፔንን አሳልፌዋለሁ። ከዛ ፈረንሳይ ነበር ያመደብ ግን ፈረንሳይን ያው ከውድድሩ በፊት በነበረኝ ግምት ነው እና በአንጻሩ ማስበው እነዚህ ሶስት ቡድኖች ይወድቁና በአንጻሩ ገገማዎቹ ደግሞ ሁለቱ እንግሊዝና ፈረንሳይ final እና ማለት በዛ ምድብ ስትሄድ ደግሞ ፈረንሳይ፣ እንግሊዝ፣ ጣሊያን፣ እኔ ሮማኒያ፣ ስሎቫኒያ፣ ኦስትሪያ ምናምን።
ግምት ነው። ሊመጡ ይችላሉ
እንግዲህ እንግሊዝ ኦስትሪያ ከባድ ጨዋታ ነው የሚሆንባት። ግን በዚህ ላይ ደግሞ ማሰብ ያለብን ደግሞ አሁን የሚቀጥለው ወር June ያልቅ ነው። የሚቀጥለው July ሙቀት በጣም እየጨመረ ነው የሚመጣው እና የሙቀቱ መጨመር ደግሞ ይሄ በተለይ በ intensity ላይ base ያደረጉ ቡድኖች ሊቸገሩ ይችላሉ።
የሚቀዛቀዙበት ነው።
አዎ፣ ሙቀትና ተቸግሮ ደግሞ ስለዚህ ያን intensity ከሌለ፣ ያ pressing ኡ ከሌለ የመቋቋም tactical እንትናቸውን የመተግበር አቅም ስለሚል በቃ disorganized ነው የሚሆነው። ስለዚህ እንደገናቸው እንደ ገገማው እንደ ዲዲዬ ዴሻን እንደ ሳውዝጌት ነው ተጠቃሚ ሊሆኑ ይችላሉ።
እውነት ነው፣ እውነት ነው። Yeah፣ እሱ ለማለት ነው። ግምት ላይ ይሄ ለኤኪፕ ለፍራንስ ፉትቦል የገመትከው ግምት ላይ ገንዘብ ካለው ያው የምልህ እኔንም በመሀል እንድታስበኝ እግረ መንገድ ጥቆማ ለመስጠት ነው። ከሱ ውጭ ግን የኦሊሴን ጉዳይ እናንሳ። ኦሊሴ እንግዲህ ወደ
ሰዓት ግን የለንም ዴቭ።
ነው፣ 10 ደቂቃ ያህል ገደማ አለን። ወደ ነው ሩጠው እንግዲህ ያው ምንም ችግር የለም።
ባየር እንግዲህ እንደጀመርኩት
አዲስ አበባ ሄድኩኝ ጊዜ ቀነኒሳ ሆቴል ነው ያረፍኩት ነው ያልከኝ አይደል? አዲስ አበባ ሄድክ ጊዜ ቀነኒሳ ሆቴል ነው አይደል ያረፍከው?
አይደለም፣ ጨምረሻል ዴቭ፣ ጨዋታ ጨምረሻል። ምን ዋጋ አለው? እንደ ፈረንሳይ የጎል እድል የለህም ግን።
No, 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 no፣ ቀነኒሳ አይ ነው ምን አሁን ለማራቶን መግባቱን ስለሰማው እዛው አካባቢ ምን ፍጥነት የራስ ነው ብዬ ነው። ለሁሉም ይሂድበት እንግዲህ ለሁሉም።
እሺ የኔ ጌታ፣ ለማንኛውም እንግዲህ ኦሊሴ ምል አንዱ quality ው dribble ነው እንደምታውቀው ዴቭ፣ እና በሜዳ ላይ የሚያደርጋቸው dribble ኦች ደግሞ አሁን ውጪም እንግዲህ dribble እያደረገ እንግዲህ ክለቦችን dribble dribble አድርጎ ባየር ሙኒክ ላይ ከች ብሏል እንደምታውቀው። አሁን የዚህ ሳምንት ትልቁ ዜና እሱ ነበር። አሁን ደግሞ ሳይታሰብ ደግሞ ይሄ ልጅ አሁን ሌላ ብሔራዊ ቡድን ጋር ሄዷል። እንግዲህ ይሄ ተጫዋች የተወለደው በጉያና ነው። ጉያና ማለት እንግዲህ ሶስት አይነት ጉያና አለ። አንድ ብሪቲሽ ጉያና አለ፣ በእንግሊዝ ስር የነበረች።
ልክ ነው።
አንደኛው፣ ሁለተኛው ደግሞ ደች ጉያና አለ፣ እነ ሱሪናም እነ ራይካርድ እነ ጉሌት የወጡበት። ሶስተኛው ደግሞ French ጉያና አለ፣ የፈረንሳዮቹ ያሉ የወጡበት፣ ፈረንሳዮቹ የፈረንሳይ ቅኝ ነበረች ማለት። እና ይሄ ልጅ የተወለደው ታዲያ በአጋጣሚ በሰን ሎራን ዱ ማሮኒ ነው። ይሄ ደግሞ French ጉያና ውስጥ ነው የተወለደው። እና ታዲያ አሁን ሚካኤል ኦሊሴ በጉግል ላይ ዊኪፒዲያ ላይ ስገባ የተወለደው ሃመርስሚዝ ለንደን ውስጥ ነው የሚለው። ግን ፈረንሳይ Football Federation ግን የተወለደው ከ22 ዓመት በፊት በሳን ሎራን ዲ ሞራኒ ነው ብሏል፣ እዛ ጉያና። በዛ ምክንያት እንግዲህ አድርገውታል።
እንዴ ነው ነገሩ? ማለት የለውም እንደ የ birth certificate ነገሩ ምንድን ነው?
ጉግል ላይ እኮ ስትገባ እንደዛ ነው የሚለው። አይገርምም? Place of birth ስትለው ለንደን ነው የሚለው።
እኔ እኮ ግራ አጋቢ ነው። አይ እንደ ሀገራችን ሆነ ብዬ ነው።
ታዲያ እውነትህን ነው። እና ኳስ መጫወት የጀመረው እንግዲህ በዛው በሃመርስሚዝ ውስጥ ነበረ። እንግዲህ ይህም በምዕራብ ለንደን በሚገበር ስፍራ ነው። እና ሲም ኮሎን የተባለ ሲናገር በሄይስ አካባቢ በትናንሽ ቡድኖች ውስጥ ይጫወት ነበር፣ ግን በዚያ ላይ ደግሞ አርሰናል ውስጥ ይለማመድ ነበር አለ። እና ኮንተን የኩዊን ፓርክ ሬንጀርስ መልማይ ነው። እና ሲቀጥል ይላል፣ አንድ ቀን ሲጫወት አየሁት፣ እድሉ አገኘውኝ የማየት፣ እና ገና በትንሽነቱ የሚያሳየው እንቅስቃሴ ከእድሜው በላይ ነው ብሏል። እና control ኡ በጣም ገርሞኛል አለ። እና ሜዳ ውስጥ በቃ ይሮጥ ነበረ ነው የሚል፣ ይበር ነበር በጣም። እና under 8 team ውስጥ ተቀላቀለ። ግን ብዙ ሳይቆይ ቼልሲ ወሰደው እና ቼልሲ under 9 እስከ under 14 ተጫውቷል። እና ቼልሲ ውስጥ ግን ሊወጣ የቻለው በችሎታው ሳይሆን በባህሪ ምክንያት ነው ይላል። ኦሊሴ ከፍተኛ የሆነ የባህሪ ችግር ያለበት ተጫዋች ነው።
አይመስልም። ይገርማል። እባክህ ዝምተኛ ነው ይመስለው ስታየው አይደል? አይመስልም።
ኧረ እኔም ራሴ ገርሞኛል። ዛሬ ያለ ቼልሲ ውስጥ እየተጫወቱ ካሉ ተጫዋቾች ጋር ያን ጊዜ ይጣላ ነበር አለ። እና በየጊዜው ከተጫዋቾች ጋር ስለሚጣላ ከአካዳሚው እንዲለቅ ተደርጓል በባህሪ ምክንያት። ከዚያም ደግሞ በ2016-17 ወደ ማንቸስተር ሲቲ ሄደ። ማንቸስተር ሲቲም አካዳሚ ውስጥ ሆነው እንደዚሁ ከልጆቹ ጋር እየተጣላ አባረሩት። ከዛም እና bizarre የሆነ ልጅ ነው ይለዋል። ለየት ያሉና ከፍተኛ የኃላፊዎች ምክር ይፈልጋል አለ እንደዚህ አይነት ተጫዋች በልጅነት በዛ ሰዓት። እና November 6 ቀን ደግሞ በ2022 ማለት ነው ከዌስትሃም ጋር በተጨማሪ ሰዓት ጎል አግብቶ ይላል 2-1 ካሸነፉ በኋላ ቢቢሲ ላይ ያሳየው reaction ከእሱ የሚጠበቅ አልነበረም። ታዲያ ይህን ሲናገር ኮሎን ሲናገር በጣም ሲበዛ arrogant ነው ይለዋል። ባህሪው በጣም arrogant ነው። አንዳንድ ጊዜ ዝላታን ኢብራሂሞቪችን ይመስለኛል ይላል አይነት ባህሪ አለው። እና የሚገርመው ግን ከሜዳ ውጭ ግን በጣም ጥሩ ልጅ ነው ይለዋል። እና agent ኡ ግሌን ትዌንት ቦሃ የተባለው በ FA ለ6 ወር ታግዷል። ታዲያ ያንን ቦታውን ለመተካት የፈለገው ልክ እንደሱ የ22 ዓመት ልጅ በሆነ ጓደኛው ነው ይላል። እና ይሄ ግሌን ከሚታገደው ከ4 ወር በኋላ ነው እና October ላይ ነው። እና ስለዚህም ለጊዜው የባየር ሙኒክን ጉዳይ የተከታተለት ግን ይሄው ሰውዬ ነው። እና ከሪዲንግ ወደ ክሪስታል ፓላስ ሲመጣ በ10 ሚሊዮን ዩሮ በዛ ምክንያት ነው እንዲታገድ የታገደው። በዛ ዝውውር ላይ የሆነ 10% ቀድሞ ወስዷል በሚል ነገር ነው። እና አሁን ፓላስ ውስጥ ግን የመረጋጋት ነገር እየታየበት ነው። ፓትሪክ ቪዬራ ሲናገር በእውነት በጣም ጥሩ professional የሆነ ልጅ ነው ይለዋል። በጣም potential አለው እና የሚጠቅም ተጫዋች ነው። ምንም በቃ ለቡድናችን ጥርጥር የለውም። በጣም ወደፊት ደግሞ ትልቅ ተጫዋች ይሆናል የሚል ሀሳብ ሰጥቷል። ዣን ፊሊፕ ማቴታ እንግዲህ ክሪስታል ፓላስ ያለው ልጅ ነው። እሱ ደግሞ ምን ይላል? ሲመጣ በጣም ቀጭን ነበር። ሆኖም ራሱን በጂም ብዙ ሰራ። አሁን ያለበት ደረጃ ሊደርስ ችሏል። ሰውነቱ አሁን በደንብ ጥሩ ሆኗል እና በዚህ ላይ super intelligent ነው፣ በጣም ጎበዝ ነው፣ technical ነገሩ በጣም ይገርመኛል የሚል ሀሳብ ሰጥቷል። እና ወላጅ አባቱ እንግዲህ ከወደ ናይጄሪያ ናቸው። እናቱ ደግሞ Franco Algerian ናት፣ ፈረንሳይና አልጄሪያዊ እንትን አላት ናት። እና ልክ እንደ ክለብ ሁሉ ደግሞ እሱ በሀገር ደረጃ እንግዲህ በርካታ ሀገሮች እንዲጫወቱ ጠይቀውታል። ናይጄሪያ ብሔራዊ ቡድን አሰልጣኝ ጀርኖ ሮስ ጠይቀውታል። Technical ነው፣ dribble ጥሩ ነው፣ ይሄ ልጅ ለእኛ ቢመጣ ይጠቅማል ጥያቄ በጠይቀው መልስ አልሰጠኝም አሉ፣ አልተቀበላቸውም። እና አልጄሪያም እንደዚሁ ጠይቃ ነበር፣ አልተሳካላትም። ቶሎ ቶሎ ሊድ ብዬ ነው። የእንግሊዝ ብሔራዊ ቡድንም ጋሬት ሳውዝጌትም ባለፈው ጊዜ ጥሩ ተጫዋች ነው ያስፈልገናል የሚል አስተያየት ሰጥቷል። ግን አሁን የፈረንሳይ ኦሎምፒክ አሰልጣኝ ቲየሪ ኦንሪ በዚህ ሳምንት በተናገረው መሰረት ለፈረንሳይ ብሔራዊ ቡድን ለመጫወት ፍቃደኛ ነኝ ብሏል ልጁ። ስለዚህ አሁን ለእንግሊዝ ብሔራዊ ቡድን መጫወት ይችል ነበር ብሏል ቲየሪ ኦንሪ። እንዲያውም በዚህ በዩሮ ላይ ከጓደኛው ከኢዜ ጋር መጫወት ይችል ነበር፣ ግን ልጁ ለፈረንሳይ የመጫወት ፍላጎት ስላለው በዩሮ ግን እንደማይሰለፍ ገብቶት በሚቀጥለው ግን ለ national team ጨዋታ፣ አሁን ግን ለኦሎምፒኩ team ለመጫወት ፍቃደኛ ሆኗል።
አሪፍ ስንትን ነው፣ አሪፍ እድል ነው ለፈረንሳዮቹ፣ አሪፍ እድል ነው። ትልቅ potential አለው።
በጣም። የኦስትሪያው አሰልጣኝ ራልፍ ራንግኒክ ምን ብለዋል? እሳቸው በ social media ቸው ላይ post ያድርጉት ዴሾን ስላልጠራው ዲዲ ዴሾን አልከፋኝም፣ ግን እኔ በጣም የምወደው ተጫዋች ነው። ምን አለ ኦስትሪያዊ የሆነ ዘር ትንሽ ጠብ ቢኖርበት ኖሮ እኔ ጨቀጭቀው ነበር እና exceptional ተጫዋች ነው ብለውታል። እና ፈጣን ነው፣ dribbler ነው፣ technical በጣም ላቅ ያለ፣ በዚህ ላይ ደግሞ የማይደክም ነው። ሁሌ ጊዜ ሲጫወት አለ፣ በተለይ ሲጫወት በፈገግታ ነው። በቃ ፈገግታ እያሳየ
ዝም ብሎ ነው ስራውን የሚሰራውና ለዚህ እኮ ነው ግራ የገባኝ ነገር የባህሪ። ለነገሩ አንዳንድ ተጫዋች በልጅነቱ በጥባጭ ሆኖ ሲያድግ ደግሞ ዝምተኛ የሚሆን እኛ ያየነው ይሄንን መሰለኝ።
ትክክል። እና አሁን ሲጫወት ደግሞ አሉ ራንግኒክ ሲጫወት ደግሞ በተለይ ተጋጣሚ ቡድን ጋር ሲገባ ይታገላል በቃ ለመቀማትና እንደዚህ አይነት ተጫዋች በጣም አስፈላጊ ነው የሚል አስተያየት ራንግኒክ ሰጥተዋል። እንግዲህ ልጅ በ2022/23 ያለፈው season 11 assist አድርጓል። ዘንድሮ ደግሞ ሁለት ጊዜ ጉዳት ከፍተኛ ደርሶበታል። ግን በ16 ጎል ላይ ተሳትፏል። 10 ጎል አግብቷል፣ 6 assist አድርጓል። በ1282 ደቂቃ ውስጥ ብቻ ተጫውቶ 14 ጊዜ ቋሚ ተሰላፊ ነው። በዚህ ጊዜ ውስጥ ግን በየአንድ ጎል action ውስጥ stat ኡ ሲታይ በአምስቱ ሊግ ውስጥ የሚበልጡት ኬዲቢ የሲቲው፣ ኡስማን ዴምቤሌ የፔዤው፣ ዲዮጎ ጆታ የሊቨርፑል እና ብራሂም ዲያዝ የሪያል ማድሪዱ ብቻ ናቸው። አምስተኛ best ነው በዚህ ቁጥር፣ በዚህ stat ላይ። እና አሁን ቼልሲ መልሶ ፈልጎታል። አባቱ ደግሞ የማንቸስተር ዩናይትድ ደጋፊ ናቸው። ማንቸስተር ዩናይትድ እንዲገባ ይፈልጋሉ። እሱ ግን መጨረሻ ላይ
ወደ ባየርን ሄዷል
ብሎ ወደ ባየርን ሙኒክ እንግዲህ ከ60 እስከ 70 እንግዲህ አትሌቲክ source ኡን ጠቅሶ ይሄን ይመስላል።
ሙሉ ሰዓት ላይ
ዛሬ June 24 ነው አይደለ? እንግዲህ የሊዮኔል ሜሲ 37ኛ ዓመት ነውና እግር ኳስ የተወለደችበት ቀን ነው ብንል ብዙም ማካበድ አይሆንም።
ትክክል ነው በአካልዬ፣ Yeah፣ ትክክል ነው በአካልዬ።
37 ዓመት ነው።
ሰዓታችን ግን ሄዷል። ባቋረጣችሁ ቅር የሚላችሁ አይመስለኝም ሁላችሁንም። I mean ልጁ ራሱ odd መሆኑን የምታየው ባየርን መምረጡ ነው። እንግሊዞች እንዲሰፍ ብለውበት ወደ ባየርን ሄዷል። እሱ ራሱ የሚገርም ነው። የቲየሪ ኦንሪም influence ቀላል የሚሆን አይመስለኝም። ለሁሉም እናብቃ።
ትክክል።
በአካልንም ሁሴኖንም እንዲሁ ከልብ ነው የማመሰግነው። አድማጭ ተመልካቾችንም እንዲሁ ለነበረን የአንድ ሰዓት ቆይታ ከልብ ከልብ አመሰገንን። I think ያተረፋችሁ ይመስለኛል በቆይታችን። ለነበረን ጊዜ አመሰግናለሁ። መልካም ጊዜ ብያለሁ ሁላችሁ ነው።
Like like ሽቀላውን አትርሳ።
Like like, yeah, like like.
ሽቀላውን አትርሳ። አንተ ቡና ጠጣ ምናምን ብቻ ነው የምታውቀው፣ ሽቀላውን ትረሳለህ።
እሺ ብያለሁ። Like like አድማጮች ቻው ብያለሁ። እናንተ
ቻው በል።
እሺ ሰላም።
HD Sports.